ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተመልካቾች፣ ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ ደግሞ ስለ introduction to computer ብዙዎቻችሁ በጠየቃችሁኝ መሰረት ይዤላችሁ መጥቻለሁ ማለት ነው። Introduction to computer ምንድን ነው? ስለ ኮምፒውተር ያለንን እውቀት ለመጀመር ያህል እንደ startup ስለ ኮምፒውተር ጠለቅ ያለ እውቀት፣ ስለ ኮምፒውተር ያለንን understanding መጨመር ያስፈልጋል ብዬ ስላሰብኩኝ ምናልባት ይጠቅማችኋል ብዬ ማምናቸው ሰዎች ሊኖሩ ስለሚችል ይህንን ቪዲዮ ለመስራት ተገድጃለሁ ማለት ነው። ኮምፒውተር ምንድን ነው? በኮምፒውተር አካባቢ ያለ የምናገኛቸው component ኦች ምንድን ነው ጥቅማቸው የሚለውን እያንዳንዱን በፎቶ መልክ አስደግፌ በአጭር slide እንመለከታለን። Understand እንዲደረግ አድርጌ ቀለል አድርጌ ነው ያዘጋጀሁት። በእርግጠኝነት በዚህ ቪዲዮ የሚጠቀም ሰው እንዳለ ተስፋ አደርጋለሁ። እንግዲህ ይህ የዩቲዩብ ቻናል የተለያዩ ቴክኖሎጂ ነክ የሆኑ ትምህርቶችን ይዤ እየመጣሁ ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አጋርነታችሁን እንድታሳዩን በትህትና ጠይቃለሁ ማለት ነው። ቀጥታ ወደ ትምህርቱ ልውሰዳችሁ። ስለዚህ ዛሬ የምናየው computer and its component ይላል title ኡ። ቀጥታ ስለ ኮምፒውተር ምንነት እንመለከታለን ማለት ነው። ኮምፒውተር ምንድን ነው? ለምንድን ነው የተፈጠረው? ጥቅሙስ ምንድን ነው? የሚሉትን ነገሮች በጣም simple way ቀለል ባለ understand ሊደረግ በሚችል እንትን አዘጋጅቼላችኋለሁ ማለት ነው። እንግዲህ ከትርጉሙ ስንነሳ computer is machine፣ ኮምፒውተር ማሽን ነው፣ የምንጠቀምበት ማሽን ብለን መጥራት እንችላለን። ምንድነው ያ ማሽን የሚያደርግልን? Data ዎችን accept ያደርግና ያንን accept ያደረገውን data process አድርጎ ወደ ጠቃሚ information ይለውጥልናል ማለት ነው። ወደምንጠቀምበት understand ልናደርገው ወደምንችል information ይለውጥልንና ያ የለወጠውን information store ያደርግልናል ማለት ነው። ስለዚህ ኮምፒውተር በዋናነት የተፈጠረው የተቀበለውን data ወይም የተቀበለውን information ወደ ጠቃሚ information ለውጦ store የሚያደርግልን፣ ተመልሰን መተን access ለማድረግ የምንጠቀምበት የማሽን አይነት ነው ማለት ነው። እና ይህ ማሽን፣ ይህ ኮምፒውተር ሁለት አይነት part ኦች አሉት። አንደኛው hardware ነው፣ ሁለተኛው ደግሞ ሶፍትዌር ነው። እነዚህ part ኦች የመጀመሪያውን hardware ን ስንመለከት በአይናችን physically ልናያቸው የምንችላቸው ማሽኑ ምን ተብሎ ይጠራል ማለት ነው? Hardware ተብሎ ይጠራል። እነዚህን እያንዳንዱን ነገሮች በደንብ አሳያችኋለሁ ማለት ነው። ሌላው ደግሞ ፕሮግራም ደግሞ የሆነው ውስጡ access የሚያደርገውን information ኑን ምን ይለዋል ማለት ነው? ሶፍትዌር ብሎ ይናገራል ወይም ደግሞ ይጠቅሰዋል ማለት ነው። ስለዚህ ኮምፒውተርን በአጭሩ ሁለት አይነት part ኦች አሉት፣ hardware እና ሶፍትዌር የሚባሉ ክፍሎች አሉት ማለት ነው። Okay፣ እነዚህ hardware ኦች ምንድን ናቸው? ምን አይነቶች ናቸው ብለን ደግሞ ስንመለከት አንደኛው physical part ኡ ነው። Physical part of ኮምፒውተሩ ምንድነው? Hardware ነው። አሁን የምናያቸው like processor ኡ ሊሆን ይችላል፣ memory chips ኡ ሊሆን ይችላል፣ input and output device ኡ ሊሆን ይችላል፣ tapes ኡ፣ ዲስኩ፣ modem ኡ፣ cable ኡ፣ እነዚህ በሙሉ physically ልናያቸው የምንችላቸው የኮምፒውተር ክፍሎች ምን ተብለው ይጠራሉ ማለት ነው? Hardware ብለን እንጠራቸዋለን ማለት ነው። Okay፣ ስለ hardware ይህንን ያህል ከተመለከተ ሶፍትዌር ደግሞ ምንድን ነው ብለን ስንጠይቅ ሶፍትዌር ፕሮግራም ነው that tells the computer what to do፣ ኮምፒውተር ምን እንደሚሰራልን የሚነግረን፣ ኮምፒውተር ውስጡ ምን እንዴት አድርጎ ፕሮግራሞችን ወይም ደግሞ የሰጠነውን data save እንደሚያደርግልን የሚነግረን የምንድነው የፕሮግራም አይነት ነው ማለት ነው። ስለዚህ ምንድነው የሚጠቅመው? It's provide instruction that CPU will need to carry out። Central processor unit የሚባል part አለው። ይሄ ፕሮግራም አለው። ይህ part ምንድነው? Information ኦችን እና instruction ኦችን ለማስተላለፍ ወይም ደግሞ ለማስቀመጥ የምንጠቀምበት የፕሮግራም አይነት ነው ማለት ነው። በአይናችን የማናየው ግን ውስጡ ኮምፒውተርን እንዴት አድርጎ function እንደሚያደርግ የሚገልጥልን የኮምፒውተር ክፍል ሶፍትዌር ተብሎ ይጠራል ማለት ነው። እንግዲህ ስለዚህ ይህ component of computer system ወደ አራት አይነት ክፍሎችን ይይዛል፣ device ኦችን ይይዛል ማለት ነው። የመጀመሪያው input device ነው፣ input device ነው። ሁለተኛው processing device ነው፣ information process የሚያደርግልን። ሶስተኛው ደግሞ output device ነው፣ የሰጠነውን information output አድርጎ የሚያሳይልን። ሌላው ደግሞ storage device ነው። ምንድነው? ስለ ኮምፒውተር define ስናደርግ ምንድን ነው፣ ጠቃሚ information ከለወጠ በኋላ ያንን information store ያደርግልናል ብለን ከትርጉሙ ተነስተን አይተናል አይደል? ስለዚህ ያ የሰጠነውን information store የሚያደርግልን ደግሞ ራሱን የቻለ device አለ። እነዚህ ሁሉ input፣ processing፣ output እና storage device የሚባሉት በሙሉ ምንድነው የኮምፒውተር system component በመባል ይታወቃሉ ማለት ነው። ከዛ እነዚህ input device ኦች ምንድን ናቸው? ለምንስ ነው የምንጠቀመው ብለን ስንመለከት data that given to computer ምንድነው? ማንኛውንም data ለኮምፒውተሩ የምንሰጠው በምን በኩል ነው? በ input device በኩል ነው ማለት ነው። እነዚህ input device are used to input data and instruction into computer። ኮምፒውተራችንን instruct ለማድረግ፣ ለማዘዝ ወይም ደግሞ የምንፈልገውን information ለማስገባት ስንፈልግ የምንጠቀመው input device ኦችን ነው ማለት ነው። ይህ device ደግሞ የ input device የሚጠቅመው ምንድን ነው? ለ processing unit ኡ information ን send ለማድረግ ነው የሚጠቅመው። This device send this data processing unit ይለዋል። ይሄኛው information ን ምንድነው ለ processing unit ኡ የሚያቀብል ወይም ደግሞ የሚያስገባ የኮምፒውተር component device አይነት ነው ማለት ነው። Input device ኦች፣ እነዚህ input device ኦች ምን ምን ናቸው የሚለውን ደግሞ ስንመለከት ለምሳሌ እዚህ ላይ image ኦችን አስቀምጬላችኋለሁ። የመጀመሪያውን ስትመለከቱ touch screen ነው። እንግዲህ touch screen ን ስንመለከት አንድ ሰው ይሄ እጁን ከተመለከታችሁ ትዕዛዝ እያስተላለፈ ነው። የሚፈልገውን ነገር output ስለሚፈልግ መጀመሪያ ምንድነው በተዘጋጀለት ፕሮግራም አማካኝነት ምንድነው touch screen ኑን እየነካ input ያስገባል ማለት ነው። ይሄንን እንደ አንድ input device ልንወስደው እንችላለን። ሌላው ካሜራ። ካሜራ ምንድን ነው የሚያደርግልን? ካነሳልን በኋላ ምንድን ነው ወደ ያነሳውን የማይታየውን part ወደ physical የሆነ picture ይለውጥልናል ማለት ነው። ስለዚህ ካሜራንም እንደ input device እንመለከታለን ወይ ደግሞ እንወስደዋለን። ሌላው scanner ነው። Scanner ንም ስንመለከት አንዳንድ document ኦችን scan ለማድረግ ስንፈልግ በምንድነው በ scanner ተጠቅመን ነው። ስለዚህ scanner ን አንድ የ input device ብለን እንወስደዋለን። ማይክሮፎንን፣ joystick ን፣ እነዚህን የመሳሰሉትን፣ keyboard ን ስንመለከት፣ mouse ን፣ እነዚህ ሁሉ በአይናችን የምንመለከታቸው ምንድነው information ኦችን ወይም data ዎችን input ለማድረግ ወደ ኮምፒውተሩ ለማስተላለፍ የምንጠቀምባቸው መሳሪያዎች ወይም ደግሞ component ኦች ናቸው ማለት ነው። እንግዲህ ይህን ያህል ስለ input device ካልን ስለ processing device ደግሞ ምንድነው? የተቀበለውን input ያደረገውን information እንዴት አድርጎ ነው process አድርጎ ወደኛ ወደምንፈልገው እንትን የሚያመጣልን የሚለውን ደግሞ ስንመለከት processor የሚባል የውስጡ የሚገኝ ሶፍትዌር አለ ማለት ነው። ስለዚህ ያንን ምንድነው የሚያደርግልን? Input ያደረግንለትን data ምንድነው process አድርጎ ለእኛ በሚጠቅም ሁኔታ ያወጣልናል። ይህ process የሚያደርግልን part ደግሞ አለ። ይህንን part ምን ብለን እንጠራዋለን? Central processor unit CPU በመባል ይታወቃል። ብዙ ጊዜ CPU ሲባል ሰምታችሁ ሊሆን ይችላል። ይህ CPU ማለት ምንድነው? ለኮምፒውተሩ brain ነው። እንግዲህ brain ማለት የትኛውም ኮምፒውተር ካለዚህ CPU ምንድነው function ማድረግ አይችልም።
መጠቀም አይችልም። Like ጥቅም የለውም ካለ CPU። CPU የሌለው ኮምፒውተር ጥቅም የለውም። ስለዚህ ምንድነው CPU ግዴታ ያስፈልገዋል። ለዛም ነው ትርጉሙን it's brain of computer ብለው ይጠሩታል፣ central processor unit ን ማለት ነው። ምንድነው ይሄ CPU ምንድነው ብለን ስንመለከት የተለያዩ electronic circuit ኦችን ይይዛል። እነዚህ electronic circuit ኦች ምንድነው የሚያደርጉት? Interpret ያደርጋሉ፣ ይተረጉማሉ፣ execute ያደርጋሉ። ምንድነው ወደሚፈለግ ወይ ደግሞ ወደሚጠቅም information ይለውጡታል ማለት ነው። እና ምንድነው የሚያደርጉት? Instruction ይሰጡታል ለኮምፒውተሩ። አንድ ሰው input ሲያስገባ ለምን እንደፈለገ፣ ያንን input እንዴት አድርጎ output አድርጎ ማውጣት እንዳለበት interpret ያደርግና execute ያደርጋሉ ማለት ነው። እና እነዚህ all computers ግዴታ central processor unit ሊኖራቸው ያስፈልጋል ማለት ነው። ይሄ central processor unit ማለት የኮምፒውተር brain ብለን ወይም ደግሞ አእምሮ ብለን ዋና ክፍል ብለን ልንወስድ እንችላለን። ኮምፒውተር ካለ CPU function ሊያደርግ አይችልም፣ ሊሰራ አይችልም፣ ጥቅም አይኖረውም ማለት ነው። እነዚህ ከስር የሚያስቀምጥኩላችሁ ፎቶዎች ምንድነው example of CPU ናቸው። አሁን እነዚህ Core i9 የሚባሉት የተለያዩ እነዚህ ወደ ጠቃሚ information ወደ ፕሮግራም የሚለውጡልን የኮምፒውተር ክፍሎች ናቸው። እነዚህን ምን ብለን እንጠራለን? Processing device። ያስገባነውን information ያስገባነውን data ወደ ጠቃሚ information process አድርገው የሚለውጡልን የኮምፒውተር ክፍሎች ናቸው ማለት ነው። Okay፣ ይህንን ያህል ስለ processing device unit ካየን ወይም ደግሞ ስለ central processing unit ካየን ደግሞ ያንን ወደ ጠቃሚ information የለወጠልንን ያስገባነውን ነገር process አድርጎ information አድርጎ ለውጦ ምን ያስፈልገዋል? ደግሞ output ያስፈልገዋል። ወደ ተጠቃሚ ወይም ደግሞ information ኑ ለሚያስፈልገው ሰው output ሊያደርገው ወይም ደግሞ display ሊያደርግ result ኡን process ሊያደርግ ያስፈልገዋል። ያንን ደግሞ ምን ብለን እንመለከታለን? Output device ብለን እንጠራዋለን ማለት ነው። Data process into useful information ምንድነው? ያንን process ያደረገውን data ወደ ጠቃሚ information ለውጦ ለእኛ ለተጠቃሚዎች ሲያስገባ በምን አማካኝነት ነው ማለት ነው? ሲያስወጣ output በሚባል device አማካኝነት ነው። ስለዚህ output device ባጭሩ ምንድነው? Display የሚያደርግ ልናየው የምንችለው ምንድነው? የ result of processing ነው። Processing ያደረገውን information ምንድነው ወደ result ኡን ለማውጣት የምንጠቀምበት የኮምፒውተር component ክፍል ነው ማለት ነው output device። እነዚህ output device ኦች ምን ይመስላሉ ብለን ደግሞ ስንመለከት እነዚህን ይመስላሉ። አሁን ለምሳሌ speaker ን እንደ output device of computer ልንወስድ እንችላለን። Monitor ን እንደ output device አድርገን ልንወስድ እንችላለን። Headphone ን እንደ output device አድርገን ልንወስድ እንችላለን። ፕሪንተርን ብዙ ጊዜ printer print ላደርግ ነው ብለን ስንጠቀም እንመለከታለን። ይሄ ፕሪንተር ምንድን ነው ማለት ነው? Output device ነው ማለት ነው። ስለዚህ ፕሪንተርንም እንደ አንድ output device ልንጠቀመው እንችላለን ማለት ነው። ያስገባነውን ወይም ደግሞ process ያደረገውን information በ physical በሆነ part ወይም ደግሞ በወረቀት print ለማድረግ ስንፈልግ ፕሪንተርን ነው የምንጠቀመው። ይህ የ component አይነት ወይም ደግሞ ይህ የኮምፒውተር ክፍል output device ብለን ልንጠራው እንችላለን ማለት ነው። ፕሮጀክተር እና እዚህ ጋር plotter ንም ጠቅሼላችኋለሁ። እነዚህ ሁሉ output device ኦች ናቸው ማለት ነው። Information ን ወደ display የሚያደርጉልን ያስገባነውን process ያደረገውን የሚጠቅም information display ወይም ደግሞ በአይናችን እንድናይ የሚያግዙን የኮምፒውተር ክፍሎች ናቸው ማለት ነው። እንግዲህ ሌላው ደግሞ store ያደርግልናል ብለናል አይደለ? ኮምፒውተርን። Storage device ኦች ደግሞ ምንድን ናቸው? ለምንድን ነው የምንጠቀመው? ምን አይነት የ storage device ኦች አሉ ደግሞ የሚለውን በዚህ ላይ ትርጉሙን አስቀምጬላችኋለሁ። ምንድን ነው storage ን ስናስብ ብዙ ጊዜ ወደ አይምሯችን የሚመጣው memory card ን ነው አይደለ? Memory card ደግሞ ሁለት አይነት አለው። Temporary memory card ፕሮግራምን store የሚያደርግልን ወይም ደግሞ like information ኦችን permanently ደግሞ በቋሚነት store የሚያደርግልን የ storage device አይነቶች አሉ ማለት ነው። እነዚህ የ storage device ኦችን ስንመለከት እዚህ ጋር እንግዲህ Primary storage device ብዙ ጊዜ ኮምፒውተር ላይ permanently የምንጠቀምበት RAM እና ROM የሚባሉ እንትኖች አሉ። RAM ሲተነተን random access memory ይባላል። ROM ን ደግሞ ሲተነተን read only memory ይባላል። እነዚህ ሁለቱ device ኦች primary በዋናነት information ኦችን store የምናደርግበት የኮምፒውተር ክፍሎች ናቸው ማለት ነው። እንግዲህ ብዙ ጊዜ ደግሞ እኛ የምንጠቀማቸው እንደ secondary storage device የሚባሉት በየትኛው ቦታ ልናገኛቸው የምንችላቸው information ኦችን store አድርገን የምንጠቀምበት ወይም ደግሞ እንዲቀመጥልን ብዙ ጊዜ የምንጠቀምባቸው የ storage device ኦች አሉ። እንግዲህ እዚህ ጋር እንደምትመለከቱት memory card አለ፣ ሲዲ አለ፣ hard drive አለ፣ flash card አለ። እነዚህ እንዳለ secondary storage device ይባላሉ። የመጀመሪያው primary የሚባሉት RAM እና ROM ናቸው። Random access memory እና read only memory የሚባሉት። ሁለተኛው ደግሞ secondary storage device ሁልጊዜ ብዙ ጊዜ information ኦችን ወይም ደግሞ data ዎችን save ለማድረግ የምንጠቀምባቸው የኮምፒውተር ክፍሎች ናቸው ማለት ነው። እንግዲህ ይህንን ያህል ካልን ኮምፒውተር ላይ ደግሞ በጣም አስፈላጊና ዋና የሚባል ክፍል አለ፣ motherboard ብለን የምንጠራው ማለት ነው። እንግዲህ ይሄኛው ክፍል ነው እንግዲህ በ picture ኡ ላይ ያስቀመጥኩላችሁ ይሄኛው ክፍል የኮምፒውተር motherboard ነው ማለት ነው። Motherboard ብለን የምንጠራው ክፍል ይህንን ይመስላል ማለት ነው። እንግዲህ motherboard ምንድን ነው ጥቅሙ፣ ለምንድን ነው የምንጠቀመው ብለን ስንል በጣም essential part of computer system ነው። በጣም አስፈላጊና ዋና የሚባል የኮምፒውተር system ክፍል ነው። ምንድን ነው የሚያደርግልን? Component of computer ን like circular የሆነ component of computer ን አንድ ላይ አድርጎ የሚይዝልን የኮምፒውተር ክፍል ነው። ምንን ያጠቃልላል ብላችሁ ብትጠይቁኝ የመጀመሪያው CPU ን ብያችኋለሁ፣ memory ን card ብያችኋለሁ፣ connector for input and output device ኦችን በሙሉ እነዚህ ከላይ የጠቀስኩላቸውን ዋና ዋና የሚባሉ component ኦችን እና ኮምፒውተሮችን አንድ ላይ hold የሚያደርግልን የኮምፒውተር system ክፍል ምን ተብሎ ይጠራል ማለት ነው? Motherboard ብለን እንጠራዋለን ማለት ነው። እንግዲህ it's large board with integrated circuit that connect the various part of computer ይልና እንግዲህ CPU ን፣ RAM ን፣ disk drive ን፣ CD ን፣ DVD ን፣ hard disk የመሳሰሉትን ነገሮች በ motherboard ላይ እናገኛቸዋለን ማለት ነው። እንግዲህ main component የሚባሉት የ motherboard ምን ምንን ያጠቃልላሉ ማለት ነው? Central process unit የሚባለው ይሄ የኮምፒውተር brain ነው ብለን የምንጠራው ፕሮግራምን save የሚያደርግልን ወደ ጠቃሚ information የሚለውጥልን የኮምፒውተር ክፍልን ይይዝልናል። RAM የሚባለውን random access memory የሚባለውን memory information ን save የምናደርግበት በዋናነት primary የሚባለውን እና ROM ን እንግዲህ ሁለቱ እነዚህ primary storage ብለን ቅድም ስናያቸው ነበረ። እነዚህን ነገሮች ሌላው ደግሞ connector ኦችን እና internal bus የሚባሉትን በሙሉ እነዚህ ኮምፒውተር ላይ በጣም important የሚባሉ part ኦችን የሚይዝልን የኮምፒውተር ወይም የ component ክፍል ነው ማለት ነው። ይሄ ሁሉ እነዚህ የምንመለከታቸው በጣም important ብለን የምናያቸውን part ኦች የት ላይ እናገኛቸዋለን ማለት ነው? Motherboard ላይ እናገኛቸዋለን ማለት ነው። Motherboard ላይ እናገኛቸዋለን። የትኛው ላይ? እዚህ ላይ፣ እዚህኛው motherboard ላይ እነዚህ አሁን የጠቀስኩላቸውን እዚህ ጋር ተመልክታችሁት ከሆነ እችኛውን part ስትመለከቱ የ CPU fan ን ይይዛል። እዚህ ጋር DRAM memory slot ን፣ IDE connector ን እነዚህ እንዳለ ኮምፒውተር ውስጥ በአይናችን ልናያቸው ማንችላቸው ወይም ደግሞ ፈተን ካልሆነ በስተቀር physically ከውጭ የማንመለከታቸው ውስጡ ግን important የሆኑ component ኦችን የያዘልን ክፍል ነው motherboard ማለት ነው። እንግዲህ conclusion ስናደርገው አሁን ይዤላችሁ የመጣሁትን ኮምፒውተር ምንድነው? Like የተለያዩ የ component ጥርቅም ነው ማለት ነው። ኮምፒውተር ብለን የምንጠራው ምን ሊኖር ያስፈልጋል? Input ሊኖር ያስፈልጋል። ያስገባነውን input process ሊያደርግልን ያስፈልጋል። እነዚህ process ያደርግልን ደግሞ output አድርጎ output ካደረገልን በኋላ ደግሞ የሚጠቅምንን ወደፊት process ልናደርገውን የሚያስፈልገውን information ደግሞ store ሊያደርግልን ያስፈልጋል። ኮምፒውተር የነዚህ በሙሉ ጥርቅም ነው። የአራቱ በጣም ወሳኝ የሚባሉ necessary የሚባሉ የኮምፒውተርን እንዲሰራ function እንዲያደርግ የሚረዱ component ኦች ጥርቅም ነው ብለን ልንወስደው እንችላለን ማለት ነው። እንግዲህ ይህንን ይመስላል ዛሬ ያዘጋጀሁላችሁ። በእርግጠኝነት ስለ ኮምፒውተር የተወሰነ ነገር ይዛችኋል ብዬ ተስፋ አደርጋለሁ። እንግዲህ ኮምፒውተሩ በአጭሩ በቀላሉ understand ማድረግ ያለብን በዚህ ነው፣ በዚህ ሁኔታ ነው ማለት ነው። እንግዲህ ይህንን እንትን የምትፈልጉት ከሆነ comment አድርጉልኝ፣ ልልክላችሁ እችላለሁ። በጣም ጠቃሚ information ነው ብዬ ስላመንኩበት ነው ዛሬ የሰራሁላችሁ ማለት ነው። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ለዚህ እንግዲህ YouTube channel አዲስ ከሆናችሁ subscribe በማድረግ አሁንም አጋርነታችሁን እንድታሳዩን በትህትና ጠይቃለሁ። ባላችሁበት መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ።